ሰላም ሰላም፣ የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንድትሆኑ እንመኛለን። በዛሬ አጭር ቆይታችን ስለ መረጋጋት ጥቅሞች እናወራለን። በተለይም አዲስ ፍቅረኛ ስንተዋወቅ፣ አዲስ የምንወደው የምናፈቅረው ሰው ስናገኝ መረጋጋት መቻሉ ምን ጥቅም ይሰጣል፣ እንዲሁም ደግሞ ቶሎ ሰፍ ስንል ምን ነገሮችን እናጣለን የሚሉትና በዚህ ጉዳይ እንግዲህ መረጋጋት ሲባል ምን አይነት መንገዶች አሉት፣ የምንረጋጋባቸው መንገዶች እኔ እጅ ላይ እንግዲህ ወደ 15 የሚሆኑ መረጋጋት የምንችልባቸው መንገዶች ወይም ደግሞ system ኦች እነግራችኋለሁ። የዚህ ሀሳብ ዋና ዓላማ ምንድን ነው? ወደፊት የምንፈልገውን ሰው አብረን ለመኖር መጀመሪያ ላይ ነገሮችን አረጋግተን cool አድርገን መሄዱ የበለጠ አዋጪ በመሆኑ ይሄን ሀሳብ እናንተ እንድትወስዱ ነው። አዲስ የገባችሁ subscribe አድርጉ፣ የደወል ምልክቱን ጫኑ። ቪዲዮ ጠቃሚ ከሆነ share፣ like አድርጉ። እንግዲህ ወደ ሀሳቡ ስናልፍ ከልጅነት ጀምሮ በተለይ እህቶቻችን ሲነገራቸው ያደጉት ነገር ምንድን ነው መሰላችሁ? ሴት ልጅ አንድ ወንድ ከወደደችው ካፈቀረችው መረጋጋት አለባት። እንደወደደችው እንዳፈቀረችው መጀመሪያ ላይ ካሳየችው ወንድ ልጅ ይኮራባታል፣ ችላ ችላ ይላታል። Even አግብቷ እንኳን ብትኖር በትዳር ውስጥ ይኮራባታል። የሚያስፈልጋትን እንክብካቤ አይሰጣትም። ፈልጋኝ ነው ያገባኋት እንጂ እኔ ሞቼ ተማሙቼ ብዙ መስዋዕትነት ከፍዬ አይደለም ያገኘኋት በማለት ሴት ልጅ ችላ ስለሚላት የወንድ ልጅ ባህሪ ቤተሰቦቻችን ወይም በጥንት የሚገኙ የኢትዮጵያ ሊቃውንት እንግዲህ ቶሎ ሰፋ ለማለትን ወይም ደግሞ መረጋጋትን ይጠቅማል ብለው እንግዲህ ይነግሩናል። ስለዚህ መጀመሪያ በተለይ አንድን ወንድ ስታገኙ መረጋጋትሽ፣ ነገሮችን በጥበብ ማየትሽ፣ ማስኬድሽ በጣም አስፈላጊ ሆኖ ያገኙታል። ለምሳሌ የውሻውና የወንድ ልጅ ታሪክ ከዚህ ቀደም ነግሬያችሁ ነበር። ውሻ ሰዎች ሲያባርሩት ይሸሻል። ሰዎችን ደግሞ ሲያባረራቸው እንደሚከተላቸው ወንድ ልጅም ደግሞ ይህ አይነት ባህሪ አለው ለማለት ደፍረዋል ማለት ነው። ይሄ የሆነበት ምክንያት ምንድን ነው? ወንድ ልጅ እንግዲህ አንቺ ፈልገሽው ስታሳድጂው ወደ አንቺ ከመምጣት ይልቅ እንደሚሸሽሽ፣ እሱ ደግሞ የሚፈልግሽ ከሆነ አንቺ የማትፈልጊ ወይም ደግሞ ነገሮችን በጥበብ ስትይ እንደሚያሳድድሽና እንደሚፈልግሽ ይታወቃል። ይሄ የወንድ ልጅ ባህሪ ነው። ወንድ ልጅ ከምታሳድደው ይልቅ የሚያሳድዳትን ሴት ነው የሚፈልገው፣ አሳድዶ ማግኘት ነው የሚፈልገው። ይሄ በሰዎች ብቻ ሳይሆን በእንስሳትም ዓለም መመልከት እንችላለን። በእንስሳትም ዓለም ከወሰድን ሴቷ ነች የምትሮጠው፣ ወንዱ ደግሞ እንደዛው ይከተላል። በዛን ጊዜ ነው እንግዲህ የበለጠ ወደ መራባት ውስጥ የሚገቡት ማለት ነው። ስለዚህ መረጋጋት መቻሉ በጣም አስፈላጊ ነው። የመጀመሪያው መንገድ መረጋጊያ ስሜትን ዋጥ ማድረግ ነው። እንደምትወጂው እንደምታፈቅሪው ማሳየቱ መጀመሪያ ላይ ጥቅም የለውም። ስሜትሽን ዋጥ አድርገሽ ነገሮችን በቀዘቀዘ መልኩ ማስኬዱ ጥቅም አለው። ይሄ የመጀመሪያው መንገድ ነው። ሁለተኛው መንገድ ደግሞ ካለፈው ስህተትሽ መማር መቻል አለብሽ። በተለይም ደግሞ ከዚህ ፊት የወንድ ጓደኛ ፍቅረኛ ከነበረሽ በዚህ ወቅት በመጀመሪያ ወቅት ላይ ስህተት ሰርተሽ ከነበረ እነዛን ስህተቶችን ማረምና ማስታወስ ወይም ደግሞ እነዛን ስህተቶች ላለመድገም ማስታወሱ በጣም ጥቅም አለው። ሶስተኛ አዲስ ወንድ እንግዲህ ስታወቂ ማድረግ ያለብሽ ያለፈውን መጥፎ ነገር አለማውራት ነው። ከዚህ በፊት በአንድም በሌላ መልክ ጥሩ ወንዶች አጋጥሞሽ ሊሆን ይችላል፣ መጥፎ ወንዶች ሊያጋጥሞሽ ሊሆን ይችላል። አሁን ያጋጠመሽ አዲስ ወንድ ደግሞ ሌላ ሰው ነው። ከዚህ ፊት የነበረው ወንድ በዚህኛው ወንድ ሊለካ አይችልም። ይሄኛው ወንድ የተሻለ ነገር ሊሆን ይችላል፣ ወይም ደግሞ ከዛም የባሰ ሊሆን ይችላል። ስለዚህ ያለፈውን ወንድ መጥፎ ነገር እያነሳሽ ስታወሪው ይሄ ልጅ በውስጡ የሚቋጥረው ነገር ምንድን ነው? ከብዙ ወንዶች ጋር እንዳሳለፍሽ፣ አንድን ነገር ከጀመርሽ እንደማትጨርሽ አድርጎ ሊያስብ ስለሚችል ከዚህ ፊት ያሳለፍሽው መጥፎ ነገሮች አለማውራት ነው። ምናልባት የሚያውቅ ከሆነ መናገር ያለብሽን ነገር መናገር ነው እንጂ አንቺን የሚያንኳስስና አንቺን ዝቅ ዝቅ የሚያደርግ ከዚህ ፊት ያሳለፍሻቸው መጥፎ ታሪኮች ማንሳቱ መናገሩ ጥሩ አይደለም። ምክንያቱም በዛው መልኩ ነው እሱ ሊያከብርሽ የሚችለው ማለት ነው። ስለዚህ ስለ ራስሽ ጥሩ ነገር ነው መናገር ያለብሽ። ሌላው አራተኛ ማዘጋጀት ነው። ነገሮችን ዘግየት ማድረግ ጥሩ ነው። በጣም አንዳንድ ነገሮች ከፈጠኑ የፈጠነ ነገር ምዕራፍ አያገኝም እንደሚባለው፣ በተለይም ደግሞ ዛሬ ተዋወቃችሁ፣ ነገ አብራችሁ ሻይ ቡና አላችሁ፣ ከዛ ከነገ ወዲያ ደግሞ መጠጥ ጠጣችሁ፣ ከዛ ምንም ነገር እርስ በርስ ሳትተዋወቁ ወደ ወሲብ ውስጥ ከገባችሁ ይሄ ነገር እንደማይዘልቅ እናውቃለን ማለት። ስለዚህ ማዘግየት፣ ነገሮችን ቀስ ብሎ መተዋወቅ፣ በጓደኝነት በፍቅር የተወሰነ ጊዜ ማሳለፍ ጥቅም አለው። በአሁን ጊዜ ብዙ ሰዎች የሚቸገሩት በተዋወቁ በነጋታው ወሲብ ማድረግ ይፈልጋሉ። በቃ እና ይሄ በጣም ችግር ነው። ወዲያው ተጣድፈው ወሲብ የሚያደርጉ ሰዎች ላይጋቡ ይችላሉ። አብዛኛው ላይጋቡም፣ ጥቂት ሰዎች ናቸው ተዋደው እንግዲህ ሊጋቡ የሚችሉት እንጂ ወሲብ ስለፈጸምሽ አንድ ወንድ አብሮሽ ይኖራል ማለት ሳይሆን ነገሮችን ማዘግየት፣ ወሲብ በኋላ የሚመጣ ነገር ነው እና ፍቅር በፍቅር ማሳለፍ፣ መረዳዳት፣ መተዋወቅ፣ ብዙ ቦታዎች አሪፍ ቦታዎች አብሮ መሄድ፣ መዝናናት፣ እነዚህ ነገሮች በጣም አስፈላጊ ናቸው። አምስተኛ ማድረግ ያለብሽ ስላልደወለ፣ ስላላገኘሽ ወይም text ስላልጻፈልሽ መጨነቅ የለብሽም። ወይም ደግሞ ወደሽው ለአንድ ለሁለት ቀን አግኝተሽው አልደወለልኝም፣ text አልጻፈልኝም ብለሽ ብትጽፊለት ብትደውይለት ወንድ ልጅ ያለው ፍላጎት እየቀነሰ ነው የሚሄደው። ስለዚህ የፈለገን ያህል በውስጥሽ ፍቅርና መውደድ ቢኖር እነዚህን ነገሮች ቻል አድርገሽ እስኪደውልልሽ እስኪጽፍልሽ መጠበቅ መቻል አለብሽ። ከዛ ከጻፈልሽ ወይም ከደወለልሽ በኋላ ተጠፋፋ ምናምን ሲልሽ ምነው በሰላም ነው ምናምን ብለሽ ኮራ ብለሽ ነገሮችን ውስጥሽ ያለውን ነገር ሳታወጪ ራስሽን expose ወይም ደግሞ ራስሽን ሳታጋልጪ መናገር አለብሽ የሚል ሀሳብ አለ። ስድስተኛ ላይ ደግሞ ማድረግ ያለብሽ ስለ ራስሽ እነዚህ ሁላችንም በውስጣችን የተደበቁ crazy የሆኑ ነገሮች አሉ። ሱስ መሆን ይችላል፣ ወይም አንዳንድ አላስፈላጊ የሆነ ሰዎች ሊታዘቡን የሚችሉ የግል ጉዳዮቻችን ሊኖሩ ይችላሉ። ለምሳሌ የቡና ሱስ ሊሆን ይችላል። የተለያየ ቦታ መዝናናት ሊሆን ይችላል። ብቻ ብዙ ነገሮች ልምዶች ሊኖሩ ይችላል። እነዛን አውጥተሽ መናገሩ ጥቅም የለውም። ምክንያቱም ሰዎች የሚስሉን መጀመሪያ ላይ ራሳችንን ለእነሱ ቅርብ ባረግንበት መልኩ ነው። ለምሳሌ ይሄን ምንድነው በትምህርቱ ዓለም ላስረዳችሁ እችላለሁ። አንድ መምህር class ውስጥ ገብቶ ራሱን ሲያስተዋውቅ መጀመሪያ class ላይ ይነግራል ስለራሱ የሚፈልገውን ነገር፣ የማይፈልገውን፣ ከተማሪዎቹ ምን እንደሚጠብቅ፣ እሱ ምን እንደሚያደርግ ይነግራል። ያን ነገር አመቱን ሙሉ እንዲዘልቅ እንግዲህ መጀመሪያ ላይ class ውስጥ ከተበላሸበት ተማሪዎች መረበሽ ከጀመሩ እንግዲህ ለማቃናት በጣም አስቸጋሪ እንደሆነ በሙላ መጀመሪያ ላይ ራስሽን ሳታስተዋውቂ በመጥፎ ነገር በመጥፎ አካሄድ ከሄድሽ ሌላው ነገር ሊበላሽ ይችላል። ሰባተኛ ላይ አዲስ ወንድ ስትተዋወቂ እንግዲህ ማድረግ ያለብሽ ስለፈጸምሽው የወሲብ ህይወት አታውሪ። በአንድም በሌላ መልክ ተደፍረሽም ሊሆን ይችላል። አንድ ጓደኛ ይዘሽም ደግሞ ጓደኛሽን ላለማጣት ወሲብ ውስጥ ገብተሽ ሊሆን ይችላል። በወሲብ ምክንያት ደግሞ የተለያዩ የጤንነት ጉድለቶች ደርሶብሽ ሊሆን ይችላል። ስለዛ ህይወትሽ ማውራት የለብሽም። ስለ ወሲብ ህይወትሽ አወራሽ ማለት ወንድ ልጅ ደግሞ አያገኝሽም። ይህን በእርግጠኝነት ልንገራችሁ። አንዲት ሴት አዲስ ወንድ ስትተዋወቅ ስለ ወሲብ ህይወቷ ማውራት የለባትም። ይሄ የሆነበት ምክንያት ደግሞ ምንድነው? ወንድ ልጅ ከሌላ ወንድ ጋር ለብዙ ጊዜ እንዳሳለፍሽ የሚያስብ ከሆነ በቃ አንቺ አዲስ እንዳልሆንሽ fresh እንዳልሆንሽ አድርጎ ስለሚያስብ ስለዛ ስላሳለፍሽ የወሲብ ህይወት ማውራት የለብሽም። አንዳንድ እህቶቻችን የሚሳሳቱት ነገር ምንድነው? ስላሳለፉት የመልካም የወሲብ ህይወት አውርተው ሲያበቁ ወንዶች የሚደሰቱ ይመስላቸዋል። ግን ወንድ ልጅ አይደሰትም ከየትኛውም ወንድ ጋር ብታሳለፊ ማለት ነው። ዘጠነኛ ላይ ከአዲስ ወንድ ጋር ስትተዋወቂ ራስሽን ውደጂ፣ እንዲሁም ደግሞ ራስሽን ተቀበይ። ሰዎች የሚወዱሽ ራስሽን ስትወጂ ነው። ራስሽን ስትቀበይ ሰዎች ይቀበሉሻል ማለት ነው። ስለዚህ የመጀመሪያው step ይሄን ነገር ማድረግ ነው ማለት ነው። ራስሽን ለራስሽ ቦታ ስጪ፣ ራስሽን ተንከባከቢ። በዛው መልኩ ነው እሱም ቦታ የሚሰጥሽ ማለት ነው። ሰዎችን መውደድ የምትችይው ራስሽን ስትወጂ ነው። ሰዎችን መቀበል የምትችይው ራስሽን ስትቀበይ ነው። 10ኛ ላይ በጣም ወሳኙ point ደግሞ ራስ ወዳድ አለመሆን ነው። ብዙዎቻችን ፍቅርን የምንፈልገው ትዳር የምንፈልገው ራሳችንን በመውደዳችን ነው። አንዳንዴ ገንዘብ ፍለጋ ይችላል፣ ብቸኝነት ፍራቻ፣ ቤታችን ውስጥ ምግብ ማብሰል ስለከበደን፣ ብቸኝነት በላጤነት ስለከበደን ሊሆን ይችላል። ነገር ግን ራስ ወዳድ ያልሆኑ ሰዎች ሁሌ ካለ ምንም criteria ካለ ምንም መስፈርት ሰዎችን ይወዳሉ። ስለዚህ አንቺ ራስ ወዳድ መሆን የለብሽም። የራስሽን ጥቅም ብቻ ማራመድ የለብሽም። አንዳንዴ ሰጥቶ መቀበልንም ደግሞ መረዳት፣ ለሰው ሰጥተሽ ጥሩ ነገር ማግኘት ማለት ነው። መስጠት ብቻ ሳይሆን ሰጥተሽ መቀበል ማለት ነው። ሁሌም ደግሞ ለመቀበል ፍላጎት ማሳደር ብቻ ሳይሆን ለመስጠትም ደግሞ ፍላጎት ማሳደሩ አሪፍ ነው ማለት ነው። 11ኛ ላይ ታማኝ መሆን ነው። በጣም ወሳኝ ነገር ነው። ከሆነ ወንድ ጋር የፍቅር ግንኙነት ከጀመርሽ አዲስ ወንድ ጋር ማለት ነው፣ ወዲያው ከሌላ ወንድ ጋር ደግሞ ሌላ ፍቅር ውስጥ መግባትም ይሄ አንዱ የውስልትና አንዱ ምልክት ነው ማለት ነው። ይሄ የሆነበት ምክንያት ደግሞ ምንድነው? በአንዴ አንድን ፍቅር ማስኬድ ነው እንጂ በአጠገብ ለብዙ መንገድ ካስኬድ ነው ምን ይሆናል መሰላችሁ? ባገባትም አብሬ በፍቅርም ብቆይም በላይ ላይ ትሄድብኛለች የሚል ሀሳብ አለ። ነገር ግን አንቺ ከሌላ ወንድ ጋር relation መጀመር ያለብሽ መቼ ነው? በሱ ላይ እርግጠኛ ሳትሆኚና ምንም አይነት የፍቅር ፍላጎት በአንቺ ላይ የማያሳይ ከሆነ ምናልባት እሱ ፍላጎት እንዲኖረው እቀማለሁ የሚል ሀሳብ በውስጡ እንዲያድር ነው እንጂ ጤነኛ በሆነ ወንድ፣ በሚፈልግሽ ወንድ ወይም በምትፈልጊው ጊዜ እንደዚህ አይነት ነገሮች ማድረጉ ትክክል አይደለም። ሌላው በጣም ፈላጊና ያዢ መሆን የለብሽም። በጣም አንድ ነገር ስትፈልጊው እየራቀሽ ነው የሚሄደው። ወንድ ልጅ በጣም ስትፈልጊው እየራቀሽ ነው የሚቀርበው እንጂ አይፈልግሽም። የበለጠ እንደውም ምን ይፈልጋል? እንደውም በጣም ፈልገኛለች፣ ወሲብ ብጠይቃት እምቢ አትለኝም፣ አብረን እንደር ብላት እምቢ አትለኝም፣ ገንዘብ ስጪኝ ብላት እምቢ አትለኝም ብሎ ያስባል። ስለዚህ በጣም ፈላጊ መሆንሽን ማሳየት የለብሽም። እሱንም ደግሞ በጣም የምትቆጣጠሪው ከሆንሽ ወንድ ልጅ የምትቆጣጠረውን ወንድ ሙሉ በሙሉ አይፈልግም። በቀጥታ ሳይሆን በተዘዋዋሪ ነው እሱን መቆጣጠር ያለብሽ ማለት ነው። ሌላው ማድረግ የሌለብሽ ከአዲስ ወንድ ጋር ስትተዋወቂ መጠጥ ቤት አካባቢ ግንኙነት ላለማድረግ ጥረት ማድረግ ነው። መጠጥ ቤት አካባቢ ወንዶች ሴትን የሚወስዷት ለምንድን ነው? ካሰከሯት በኋላ ወሲብ ለመፈጸም ወይም ደግሞ ሌላ የሚፈልጉትን ነገር ለማግኘት ሲሉ ነው። ስለዚህ ከቻልሽ ጤነኛ የሆኑ አካባቢዎች ላይ መገኘት። 14ኛ ላይ ሙሉ ተስፋ መስጠት የለብሽም። እንደጀመርሽ ፍቅር ማለት ነው። ሙሉ በሙሉ እሺ ካልሽው ወንድ ልጅ ልፋቱን ያቆማል። ስለዚህ ማስለፋት መቻል አለብሽ። Suspense ማድረግ አለብሽ። እስቲ እንየው፣ ትንሽ እንቆይ፣ ጊዜ ስጠኝ ምናምን እያልሽ የበለጠ ውስጡ እንዲጨነቅና ፍላጎት እንዲያሳድር ለፍቶ እንዲያገኝ ማድረግ አለብሽ እንጂ መጀመሪያ በጠየቀሽ ጊዜ እሺ ካልሽው then ፍላጎቱ ይቀንሳል ማለት ነው። እሺ ስላልሽው ከአንቺ ጋር ሊቆይ አይችልም። ነገር ግን ስሜቱን እያየሽ ቆይ እምቢም ሳትዩ እሺም ሳትዩ ነገሮችን ማየት መቻል አለብሽ፣ ፍላጎት እንዲያድርበት ማለት ነው። 15ኛ ደረጃና የመጨረሻው ደግሞ ትልቁ ነገር ራስሽን ማስደሰት ነው። ራስሽን ካስደሰት ሰዎች በአንቺ ደስተኛ ይሆናሉ። በሱ ላይ depend ለመሆን ወይም ደግሞ ከሱ ላይ ደስታ ለማግኘት፣ እሱ ሲደሰት ለመደሰት፣ እሱ ሲከፋው ወይም ደግሞ ሳይመቸው ሲቀር ለመከፋት ሳይሆን አንቺ በራስሽ መንገድ ደስታሽን የምታገኝ ሰው መሆን መቻል አለብሽ ብዬ አስባለሁ። እስቲ በዚህ ላይ ሀሳብና አስተያየታችሁ ለግሱን። ስላዳመጣችሁኝ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። አዲስ የገባችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ። ቪዲዮ ጠቃሚ ነው ካላችሁ share፣ like አድርጉት። መልካም ጊዜ ለእናንተ ለእህት ወንድሞቼ ላለው thank you።